ለዜና መጽሔታችን ወደ ተዘጋጁ የቢዝነስ መረጃዎች እናልፋለን። መረጃዎቹ ልታደርሰን ደግሞ ቤተልሔም ገበየሁ እዚህ ስቱዲዮ ተገኝታለች። ቤተልሔም፣ መልካም ቆይታ ይሁንልሽ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች፣ ከእኩለ ቀን የቢዝነስ መረጃዎች ጋር አብራችሁን ቆዩ። በተያዘው በጀት ዓመት በእቅድ የተያዘውን 200 ሚሊዮን ብር የሚጠጋ ገቢ ለመሰብሰብ እየሰራ መሆኑን የምስራቅ ጎጃም ዞን ገቢዎች መምሪያ አስታወቀ። ግብር ከፋዩ ማህበረሰብ ግብሩን በወቅቱ በመክፈል የዜግነት ግዴታውን እንዲወጣም ጥሪ ተላልፏል። አሻግሬ መንገሻ።
ግብር ለሀገር ኢኮኖሚ ግንባታና የዜጎችን የልማት ጥያቄዎች በማሟላት ረገድ የሚጫወተው ሚና ከፍተኛ ነው። የምስራቅ ጎጃም ዞን ገቢዎች መምሪያ በበጀት ዓመቱ የታቀደውን 200 ሚሊዮን ብር የሚጠጋ ገቢ ለመሰብሰብ ከቅድመ ዝግጅት ጀምሮ የተለያዩ ተግባራትን እያከናወነ ይገኛል። በምስራቅ ጎጃም ዞን ገቢዎች መምሪያ የግብርና ትምህርት ኮሚኒኬሽን ኃላፊው አቶ ግዛቸው ወንድሜነህ እንዳስረዱት፣
የንቅናቄ መድረካችን በዚህ ረገድ የተሳካ ነው ብለን ነው በእኛ በኩል የገመገምነው መጨረሻ ማጠቃለያ ላይ። ስለዚህ ከላይ እስከታች ያለው ባለሙያ፣ አመራር፣ ባለድርሻና አጋር አካላት እነዚህ ተወያይቱበት በእቅዱ ላይ የጋራ ሀሳብ ይዘን ነው ወደ ተግባሩ የገባ ነው። ይህን ሌሎችም የቅድመ ዝግጅት ለምሳሌ የክፍያ ማዕከላትን በአንድ ማዕከል ብቻ መሰብሰብ ትንሽ ንቅናቄ ስለሆነ ስለሚያስቸግር ወረዳዎቹም ከ center ከወረዳ ጽሕፈት ቤት ሌሎች ቀጠናዎች አካባቢ ላይ የገቢ ማሰባሰቢያ ማዕከል ይህንንም በማደራጀት በሌላ መንገድ ይግባኝና ቅሬታ የሚጠይቁ ግብር ከፋዮች ስለሚኖሩ ብለን ይህንን የማጠናከር የማደራጀት እነዚህ ሁሉ አጠቃላይ በቅድመ ዝግጅት ስራ ሰርተን ነው ወደ ተግባር ምዕራፍ የተሸጋገርነው።
ከቅድመ ዝግጅት ስራዎች በኋላም ገቢውን ለመሰብሰብ ወደ ተግባር የገባው የዞኑ ገቢዎች መምሪያ ይህ ዜና እስከተጠናቀረበት ጊዜ ድረስ ከ36 ሚሊዮን ብር በላይ ገቢ መሰብሰቡን አቶ ግዛቸው ወንድሜነህ ገልጸው ቀሪውን እስከ ሐምሌ 30 2016 ለመሰብሰብም ርብርብ እየተደረገ ነው ብለዋል።
በዚህ ዓመት የምንፈጽመው ሁለት ነገሮች ነው ማለት ነው። አንደኛ 2015 ያልተጠቃለለ ያልተሰበሰበ ገቢ ውዝፍ አለ። ይህን 2016 ደግሞ የዘመኑ ገቢ ግብር አለ። ከዚህ አኳያ በእኛ በኩል የለየነው ውዝፉን የዘመኑን ብለን 199,120,948 ብር በዚህ ዓመት እንሰበስባለን ብለን አቅደን ነው እየተንቀሳቀስን ያለነው። በዚህ ረገድ እንደ በጥቅል እንደ ዞን ለማሳየት እስካሁን ድረስ የተሰበሰበ መደበኛ 29,352,658 ነው። ከተማ አገልግሎት 6,632,007 ብር ነው። ድምር 36,149,627 23 11 2016 ድረስ የሰበሰብነው ገቢ ከከተማ አገልግሎትም ከመደበኛም የደረጃ መርሃን መሰረት አድርገን ስናየው በዚህ መንገድ የሰበሰብነው ገቢ ነው ማለት ነው።
በዞኑ በሚገኙ 7 ከተማ አስተዳደሮችና 17 ወረዳዎች የሚገኙ ግብር ከፋዮች፣ ባለሙያውና አመራሩ እንዲሁም አጋር አካላት ለመሰብሰብ የተያዘው እቅድ እንዲሳካ መረባረብ እንዳለባቸውም መልእክት ተላልፏል።
የደረጃ ያለ አመራር፣ የደረጃ ያለ ባለሙያ፣ አጋርና ባለድርሻ አካላት ይህንን ርብርብ ማድረግ አለብን። ገቢ በጣም ወሳኝ ነው። ገቢ ከሌለ ልማት የለም። ገቢ ከሌለ ሕይወት የለም። ከዚያ አኳያ ሁላችንም በተቀናጀ መንገድ ርብርብ አድርገን ገቢያችንን ሰብስበን የህዝባችንን ጥያቄ መመለስ መቻል አለብን። ስለዚህ ከዚህ አኳያ ያው አሁን የጀመርነውን የተደራጀ እና የንቅናቄ ስራችንን አጠናክረን መቀጠል መቻል አለብን የሚል ሀሳብ ነው ያለኝ። ግብር ከፋውም ቢሆን ነጋዴው already ግብር አይቀርም፣ ግብርና ሞት አይቀርም ይላል ያው የሀገራችን ሰው። እኔ ነጋዴውም ያ አስተሳሰብ አለው በተወሰነ ደረጃ። ስለዚህ የማይቀረውን ግብራችንን ግዴታችንን እንወጣ። ግብር ለልማት ነው። ግብር ለመልካም አስተዳደር ነው። ግብር ለመሰረተ ልማት ነው። አጠቃላይ ለልማታችን ለእድገት ነው፣ ብልጽግና ስለሆነ ግብር ከፋዩ አስቦ ወደኛ ወደ ተቋማችን እየመጣ ተቋሞቻችን ክፍት ናቸው። በዚህ ረገድ እየመጣ ያለ ቅጣት ሊከፍል የሚችልበትን ሁኔታ መፍጠር አለበት የሚል ነው።
በምስራቅ ጎጃም ዞን በሁሉም ከተማ አስተዳደሮችና ወረዳዎች ከ35 ሺህ በላይ የደረጃ ሀ ለና ሐመሩ ሐ ግብር ከፋዮች እንዳሉም ከመምሪያው የተገኘ መረጃ ያሳያል።